ተመልካቾቻችን እንግዶች በመግባት ላይ ይገኛሉ። በርካታ እንግዶች እየመጡ ነው። የቤተ ክርስቲያን መሪዎች፣ አገልጋዮች፣ ባለራዕዮች እየመጡ ነው እና እንግዲህ አንዳንዶቹን ወደ እናንተ እናቀርብላችኋለን። እንኳን ደህና መጡ ማለት እፈልጋለሁ። እንዲያው ስለ 25ኛ ዓመት የተልእኮ ለትውልድ ኢዮቤልዩ በዓል እየተከበረ ይገኛል እና ስለ ተልእኮ ለትውልድ እንዲሁም ስለ Apostle ዘላለም እንዲያው አንድ ቃል የሚናገሩት ካለ።
ከሁሉ አስቀድሜ እንኳን ለ25ኛ ኢዮቤልዩ በዓል በሰላም አደረሳችሁ በማለት መላውን ቤተሰብ፣ ክርስቲያን ቤተሰብ ምኞቴን እገልጻለሁ። ከዚያ በመቀጠል በዚህ ታሪካዊ ወቅት ላይ በመገኘቴ ደስ ብሎኛል። ሐዋርያው ዘላለምን የማውቃቸው በአሁኑ ደረጃ ሳይሆን ፎቶግራፉ ላይ በነበረው በቀድሞ ዘላለም ማንነታቸው እኔ ያለሁበት ቤተክርስቲያን መጥተው ፕሮግራም ይካፈሉ እንደነበረ አስታውሳለሁ። ግን ያኔ እዚህ ደረጃ ይደርሳሉ የሚል ሀሳብ እኛም አልነበረንም፣ ያኔም የታየው ሰው አልነበረም። ግን ያው እግዚአብሔር ፈቃድ በሰው ሕይወት ውስጥ የሚፈጸምበት የራሱ መንገድ ስላለው በእግዚአብሔር በሰጣቸው ራዕይ ተነስተው እዚህ ደረጃ መድረሳቸው አስደስቶኛል። የሚቀጥለው ሌላኛው ዘመን ደግሞ የተባረከ ዘመን እንዲሆን ደግሞ መልካም ምኞቴን እገልጻለሁ። እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን። እንዲያው ስለ ባለራዕይነት አንድ የሚናገሩት ቃል አለ? ምክንያቱም ሰው ከዛ ቦታ ተነስቶ እዚህ ይደርሳል አይባልም። አሁን ግን ደርሶ አይተናልና ሌሎች በየቴሌቪዥን ጣቢያ በተለያዩ ቦታዎች ለሚመለከቱት ከመሬት ተነስቶ እግዚአብሔር እዚህ ማድረስ ይችላል፣ ባለራዕይነት ዋጋ አለው የሚል መልእክት ካሉት።
ለእኔ ባለራዕይ ማለት እግዚአብሔር በሕይወቱ ላይ ሰልጥኖ ፈቃዱን ገልጾለት በዚህ መንገድ ሄደህ ይህንን ሀሳቤን ትፈጽምልኛለህ ያለው ሰው ነው ባለራዕይ ብዬ ማምነው። ስለዚህ በዚህ መንገድ የሚሄዱ ሰዎች እግዚአብሔር ከነሱ ጋር ስለሚሆን መነሻቸው ትንሽ ቢሆን ፍጻሜያቸው ደግሞ ትልቅ እየሆነ እንደሚሄድ መናገር አያሳፍርም። በዚህ መንገድ እንግዲህ የሐዋርያው ሕይወት እዚህ ደርሰዋል። የእግዚአብሔር እጅ አለ ብዬ አስባለሁ። ስለዚህ አደራ የምለው ይሄ ራዕይ ከዚህ በኋላም ባለው ዘመን በምንም ሁኔታ ሳይደናቀፍ ያልከኝን ፈጽሜያለሁ፣ አድርጌያለሁ፣ ክብር ላንተ ይሁን ብለው ክብሩ ለጌታ እንዲያስረክቡ እመኝላቸዋለሁ።
እናመሰግናለን። ምናልባት የመጡበትን ቤተክርስቲያን እና ስሞትን ለተመልካቾቻችን ቢነግሩ።
የእኔ ቤተ ክርስቲያን የኢትዮጵያ ወንጌላዊት ክርስቲያን መካነ ኢየሱስ ነው። ስሜ ቄስ ዶክተር አያሌው ተሰማ ይባላል። አሁን የማገለግለው በኢትዮጵያ ወንጌላዊት ክርስቲያን መካነ ኢየሱስ የመካነ ኢየሱስ ሴሚናሪ ምክትል ፕሬዚዳንት ሆኜ ነው።
እንኳን ደህና መጡ በድጋሚ እንላለን። እግዚአብሔር ያክብርልን። እንግዲህ ተመልካቾቻችን በርካታ እንግዶች እየመጡ ይገኛሉ። መልካም ድንቅ ፕሮግራም እንደሚሆን እንገምታለን። አብረን እንከታተል።